ካልተነገረ ማታምኑ ይኸውላችሁ፣ የመጀመሪያው ወንጌል Christology ይባላል። ነገረ ክርስቶስ ነው፣ ነገረ ድነት ነው። ሁለተኛው ትምህርታችን ነገረ ማርያም ነው፣ Mariology ይባላል። ሶስተኛው ትምህርታችን about saints ይባላል። ነገረ ቅዱሳን፣ ነገረ ጻድቃን፣ ነገረ ሰማዕታት፣ angelology፣ ነገረ መላእክት። ኦርቶዶክስ በየፈርጁ ትምህርት አላት። የዛሬው ትምህርታችን የነገረ ቅዱሳን የሰማዕታት በዓል የቅድስት አርሴማ ቤተ መቅደስ የተሰራበት አንደኛ ዓመት በዓል ነው። ትክክለኛ በዓል እያከበርን ነው። ክብር ለአምላካችን ይሁን። እውነታው ይሄ ነው። ቤተክርስቲያን እናታችን ናት። ቤተክርስቲያን መጠጊያችን ናት፣ ማረፊያችን፣ የሆዳችንን ብሶት የልቦናችንን ጥያቄ የምናሰማባት። ይሄ ሁሉ ህንፃ፣ ይሄ ሁሉ ቤት፣ ይሄ ሁሉ አዳራሽ፣ ይሄ ሁሉ የራሱ መልክ አለው። ቤተ ክርስቲያን ግን የእኛ ማረፊያ ናት። እውነት ቤተ ክርስቲያን ስመጣ ደስታ ይሰማኛል የምትሉ አመስግኑ። ቤተ ክርስቲያን ክብራችን ናት። እችኛዋ ቤተ ክርስቲያን ደግሞ ልዩ ናት። የልዩ ልዩ ናት። የዛሬ 8 ዓመት እዚህ ቦታ ላይ በልጅነታችን ማገልገል የጀመርነው እንግዳ ደራሾች አይደለንም። የሆነ ድስስ ያለች ጎጆ ውስጥ ሆና ብዙዎች በአሳንሳ በሰው ትከሻ መጥተው ቀና ብለው የሚሄዱባት ቦታ ናት። ክብር ለመድኃኔዓለም ይሁን። ይህ እናንተ ናችሁ ምስክር። በሚያምር ልብስ ውስጥ የቆሰለ ገላ ይዘው የመጡ ሰዎች ልብሳቸው ከገላቸው ጋር ተጣብቆ ሰውነታቸው እየሸተተ መጥተው ያ የቆሰለ ገላ ተፈውሶ ያ ሰው የሸሻቸው ሰው የጣላቸው ሰዎች ቅድስት አርሴማ ዘመድ ሆና የዳኑ ብዙዎች ናቸው። ክብር ለአምላካችን ይሁን። ይህ ቦታ ልዩ ቦታ ነው። ብዙ መናገርና ብዙ ምስክርነት መስጠት ይቻላል። መላከ ጽዮን አንድ ወቅት ላይ ጠርተውኝ ግን የተሰራው ስራ የዛን ቀን እሳቸው እርግጠኛ ነኝ በዚህ አገልግሎት ምክንያት ብቻ ሳይሆን የእግዚአብሔር ፈቃድ በጤና ካለን እቺ ቅድስት አርሴማ ይህን ድንቅ ስራ እየሰራች ቤተ መቅደሷ በከፍታ ሳይሰራ አይቀርም ብለው እንደገና የተናገሩት ቃል ግን ሕያው ሆኖላቸው እንደዚህ ባለ ሰይጣን ክንፉ በተሰበረበት እግዚአብሔር ደስ በተሰኘበት በእኛ ዘመን ትውልድ ታሪክ ስለሰራ መድኃኔ ዓለም አባታችን ክብርና ምስጋና ይግባው። ቤተ ክርስቲያንን የሰጠን አምላክ ክብርና ምስጋና ይግባው። ምናልባት ለዚህ ጠያቂዎችም ካላችሁ ጥግ ጥጉ ላይ ካላችሁ ለቅዱሳኑ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ፣ የማይጠፋ በሏ የዘላለም ስም እሰጣቸዋለሁ። ለቅድስት አርሴማ ይህን ስም የሰጠ አምላክ ክብርና ምስጋና ይግባው። ስራ ላይ ነን ያለ ነው። እድሜ የሰጠን አንድ ዓመት የዛሬ ዓመት የነበርን ሰዎች አንድ ዓመት ተጨምሮልናል። ማን የተመሰገነ ይሁን? ማን ይመስገን? እስቲ የዛሬ ዓመት የነበራችሁ እጃችሁን አሳዩ። 365 ቀን ማን ጨመረ? ታመሰግኑት ይሆን? ይኸው ነው። ጥያቄ ሁለት፣ የዛሬ ዓመት መኖር የምትፈልጉ እጅ አውጡ። መኖር የምትፈልጉ በማን ፈቃድ? ግዴላችሁም በማን ፈቃድ? እናመስግነው ታዲያ። ይህን ያመሰገናችሁበትን እጃችሁን ዘርጉና እዩት። እጃችሁን እጄ ሆይ በሉ። እግዚአብሔር ሰርቶሃል። ለሱ ምስጋና በማቅረብህ ምክንያት ስለሆንከኝ ሳም አድርጉት እጃችሁን ሳም አመስግኑ አሁን አምላካችሁን። አዎ ይሄ እጅ የብዙዎችን ጥፊት በጥፊ ተማቷል። ይሄ እጅ ብዙ ወንጀል ሰርቷል። የብዙዎች እጅ የወንድሞችን ደም አፍስሷል። እድለኞች ሆነን እግዚአብሔር መርጦን ማን እያመሰገንበት ነው? አመስግኑ። ምን ተሰስታላችሁ?